አሸባሪው የትህነግ ቡድን በሀገር ሕልውና ላይ የደቀነውን አደጋ ለመቀልበስ የመከላከያ ሰራዊትና የክልል የጸጥታ ኃይሎች በግንባር እየተፋለሙ ይገኛሉ። መላው ኢትዮጵያውያንም ለመከላከያ ሰራዊቱ ደጀን በመሆንና ግንባር በመዝመት የሀገሩን ሕልውና ለማረጋገጥ ከፊት እየተሰለፉ ነው። በጎፋ ዞን የሚገኙ የጸጥታ ኃይሎችም ትህነግን ለመፋለምና ድል ለማድረግ ወደ ግንባር ለመዝመት መዘጋጀታቸውን የተናገሩት።
ሰልጥነን የቆየን ሰራዊት ነን። እዚሁ አካባቢያችንን በነቂስ እየጠበቅን ከህብረተሰባችን ጋር በመሆን የጁንታ ርዝራዦች መንደር ውስጥ ገብተው እንዳይበጠብጡ እዚሁ ከህዝባችን ጋር ሆነን አካባቢያችን እየጠበቅን፣ ከዛ ባለፈ ከሰራዊቱ ጎን በመቆም በመዝመት ጠላትን ለመደምሰስ ሙሉ አቋማችንን በአደባባይ ለህዝብ ገልጸናል።
የቁርጥ ቀን ልጅ ነኝ። እንደኔ አይነቱ የቁርጥ ቀን ልጅ አለ። አሁንም ምንድነው፣ ድል የኛ ነው። ነገም ዛሬም ሄደን እንዋጋለን። ኢትዮጵያን ነፃ እናወጣታለን።
የጎፋ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መስፍን ስለሺ እንደገለጹት፣ ኢትዮጵያን የደፈረውን አሸባሪውን የትህነግ ኃይል በመደምሰስ ኢትዮጵያ አሸናፊ እንድትሆን የጸጥታ ኃይሎች ወደ ግንባር ከሚያደርጉት ዘመቻ ጎን ለጎን ሁሉም ዜጋ ባለበት ዘማች በመሆን አካባቢውን ከሰርጎ ገቦች መጠበቅ ይገባል ብለዋል።
ህዝባችን በነቂስ እየወጣ በሰላማዊ ሰልፍ የአንድነት መፈክር በሚያሰማበት ወቅት ከምታደርጉት ጥበቃ ባለፈ ዛሬ በዚህ መልክ የጸጥታ ኃይሉ ለብቻው በመውጣት በየግንባር ለሚዋደቁ አገር መከላከያ ሰራዊታችን፣ ፌዴራልና የፌዴራል ፖሊስና የክልል ልዩ ኃይሎች ጎን መሆናችሁን ከመግለጽ ባለፈ ለሀገራችን አንድነት በተግባር ለመዝመት ያላችሁን ዝግጁነት የገለጻችሁበት ደማቅ ሰልፍ በመሆኑ ክብር ይገባቸዋል።
የጎፋ ዞን ሰላምና ጸጥታ መምሪያ ኃላፊ ብርሃኑ ጃፋር በበኩላቸው፣ የጸጥታ ኃይሉ ቀዳሚው ተልዕኮ ሀገርን ከአሸባሪው ቡድን መጠበቅ በመሆኑ መንግስት በሚያስተላልፈው ጥሪ መሰረት በዞኑ የሚገኙ የሚሊሻ ኃይል፣ የመደበኛ ፖሊስ፣ የማረሚያ ፖሊስና ተቀናሽ መከላከያ ኃይሎች ወደ ግንባር ለመጓዝ ዝግጁ መሆናቸውን ገልጸዋል።
ምንም እንኳን አካባቢ ፖሊስ ጸጥታ አካል ቢሆንም አጠቃላይ ተልዕኳችን አገራዊ ተልዕኮ፣ የሀገርን ሉዓላዊነት የማስከበር ተልዕኮ ነው በሚል ለዛሬው ሰልፍ ቀድሞ ነው ዝግጅት ያደረገው። በራሱ ሞራል በራሱ ወኔ በዚህ ሰልፍ መልክ ለብቻችን ጸጥታ አካላት ሰብሰብ ብለን ሞራላችንን እንገልጻለን። መንግስታችን በየትኛውም ሰዓት ላይ በሚያስተላልፈው ጥሪ ላይ ከጎናችን እንሆናለን የሚል መፈክር ይዞ ነው የዛሬው ሰልፍ።
የአሸባሪው ትህነግ ቡድንን የኢትዮጵያን የማፍረስ ተልዕኮ ለማምከን ቡድኑን እስከ መጨረሻው ለመደምሰስ ኢትዮጵያን ከጫፍ እስከ ጫፍ ተነስተዋል።